ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን ማቀርብላችሁ ዜማ ወርቅ ሽበሺ ነኝ። በታላቁ የኢትዮጵያ ህዳሴ ግድብ ግንባታ በተለይ በኢትዮጵያና በግብጽ መካከል እንደ አዲስ የተነሳውን አለመግባባትና መካረር በአደራዳሪነት ለመፍታት አሜሪካ ጥሪ ያደረገች። የአሜሪካ መንግስት ባቀረበው ጥሪ መሰረትም የሶስቱ ሀገሮችን የውሃ ጉዳይ ሚኒስትሮች ከመጪው ረቡዕ ጥቅምት 26 ቀን 2012 ዓ.ም ጀምሮ በዋሽንግተን ተገናኝተው ድርድራቸውን እንደሚጀምሩ ሪፖርተር ያገኘው መረጃ ያመለክታል። በዚህ መሰረት በውሃ መስኖና ኤነርጂ ሚኒስቴሩ ዶክተር ስለሺ በቀለ የሚመራ ቡድን ሰኞ ጥቅምት 24 ቀን 2012 ዓ.ም ወደ ስፍራው እንደሚያቀና የተገኘው መረጃ ያመለክታል። ከኢትዮጵያ፣ ከግብጽና ከሱዳን የተውጣጡ ባለሙያዎች የህዳሴ ግድቡ የውሃ አሞላልና አለቃቀቅን በተመለከተ ሲያደርጉት የነበረውን ድርድር በማቋረጥ ሶስተኛ ወገን በተለይም የአሜሪካ መንግስት በአደራዳሪነት እንዲገባ ባለፈው መስከረም ወር መጨረሻ ላይ ጥሪ ያቀረበችው ግብጽ መሆኗ ይታወሳል። የኢትዮጵያ መንግስት ይህንን የግብጽ አቋምና የሶስተኛ ወገን አደራዳሪነት ጥሪ እንደማይቀበለው በመግለጽ መግለጫ ያወጣው ወዲያውኑ ድርድሩ ሲካሄድ በነበረበት ሱዳን ሳለ ነበረ። በማግስቱም የግብጽን የሶስተኛ ወገን አደራዳሪነት ፍላጎትና ከቴክኒክ ድርድሩ ማፈንገጥ በተመለከተ ዝርዝር መግለጫ በማውጣት አጣጥሎት እንደነበርም መዘገባችን ይታወሳል። ዘገባው የዮሐንስ አንበርብር ነው። በዚህ አስቸጋሪ የፈተና ወቅት የዜጎችን ደህንነትና የአገር ሕልውናን ታድጎ ዲሞክራሲን እውን ለማድረግ ሁሉን አቀፍ የሽግግር መንግስት ማቋቋም የሁሉም ባለድርሻ አካላት ተቀዳሚና ብቸኛ ተግባር መሆን እንዳለበት በኢንጂነር ይልቃል ጌትነት የሚመራው የኢትዮጵያውያን አገር አቀፍ ንቅናቄ ኢሃን ጥሪ አቀረበ። ፓርቲው የሽግግር መንግስት መመስረት አለበት የሚል ጥሪውን ያቀረበው ተቀዳሚ መንግስታዊ ተግባሩን የረሳ አገዛዝን እንደ 7 ዓመት ህፃን የቤት ስራን ስራ እያሉ መጠየቅ ፍጻሜው ራስን እያታለሉ የሀገርን ህልውናና የዜጎችን ህይወት ለአደጋ ማጋለጥ ብቻ ነው በሚል ርዕስ አርብ ጥቅምት 21 ቀን 2012 ዓ.ም በሰጠው ጋዜጣዊ መግለጫ ነው። የሽግግር መንግስት ይቋቋም የሚል መደምደሚያ ላይ ያደረሳችሁ ዋነኛ ምክንያት ምንድን ነው ተብሎ ከሪፖርተር ለቀረበላቸው ጥያቄ የፓርቲው ሊቀመንበር ኢንጂነር ይልቃል ጌትነት የዜጎችን የመኖር መሰረታዊ መብት መንግስት ማስጠበቅ አልቻለም። ይህን ካልቻለ ደግሞ መንግስት አለ ማለት አይቻልም። ስለዚህ ሁሉንም ባለድርሻ አካላት ያካተተ የሽግግር መንግስት መቋቋም አለበት በማለት ምላሽ ሰጥተዋል። ከዚህ በተጨማሪ መንግስት ችግሮች ከመፈጠራቸው በፊት ለመከላከል፣ ከተፈጠሩ በኋላም በፍጥነት ለመቆጣጠርና ለማስቆም፣ ከዚያ በኋላም ወንጀለኞችን ለፍርድ ለማቅረብ ተስኖታል በማለት የሽግግር መንግስት አስፈላጊና በአስቸኳይ ተፈጻሚ ሊሆን እንደሚገባም ገልጸዋል። በዚህ ዓመት ይካሄዳል ተብሎ እቅድ የተያዘለት ምርጫ ከመካሄዱ በፊትም የሽግግር መንግስት ምስረታና የተቋማት ግንባታ ሊቀድም እንደሚገባም ሊቀመንበሩ ማስረዳታቸውን ነአምን አሸናፊ ዘግቧል። ሰሞኑን በኦሮሚያ ክልል ውስጥ ተከስቶ በነበረው ግጭት ሳቢያ ከመኖሪያ ቤታቸው ለተፈናቀሉና በአብያተ ክርስቲያናትና በሌሎች ስፍራዎች ተጠልለው ለሚገኙ ወገኖች በአዲስ አበባ ሰብአዊ እርዳታ እየተሰበሰበ ነው። ከ5000 በላይ ሰዎች እርዳታ መለገሳቸው ታውቋል። በአገር ፍቅር ቲያትር ቤት ለእነዚህ ወገኖች እየተሰበሰበ በሚገኘው እርዳታ ከልጅ እስከ አዋቂ የሚገኙ የህብረተሰብ ክፍሎች እርዳታቸውን እየለገሱ መሆናቸውን፣ እስከ አርብ ጥቅምት 21 ቀን 2012 በተደረገው እርዳታም ከ5000 በላይ ግለሰቦች ደረቅ ምግቦች፣ ዘይት፣ አልባሳት፣ ውሃና የቤት ቁሳቁሶች ማበርከታቸውን የእርዳታ አስተባባሪዎቹ አስረድተዋል። ሰብአዊ እርዳታቸውን በበጎ ፈቃደኝነት ከሚያስተባብሩት አንዱ አቶ መሐመድ ካሳ ለሪፖርተር እንደገለጹት ሰሞኑን በኢትዮጵያ የተለያዩ አካባቢዎች የተከሰቱ ችግሮች እርስ በርስ አለመደማመጥ፣ በእርጋታ አለመነጋገርና የጥሞና መጉደል የፈጠረው መሆኑንም፣ ይህም በርካታ ንጹሐን ዜጎች ከቀያቸው እንዲፈናቀሉና እርዳታ እንዲሹ ምክንያት ሆኗል። ከዚህ ቀደም ቅድሚያ ለሰብአዊነት በሚል እርዳታዎችን ሲያሰባስቡ እንደነበር፣ አሁን Care and Share በሚል በማህበራዊ የትስስር ገጾች እርዳታ ከሚያደርግ ቡድን ጋር ተባብረው እየሰሩ መሆኑን፣ በዚህም አልሚ ምግቦችንና የሕክምና ቁሳቁስን ጨምሮ የተለያዩ ሰብአዊ ድጋፎች መገኘታቸውን ገልጸዋል። ሰኞ ጥቅምት 17 ቀን 2012 ዓ.ም የተጀመረው ሰብአዊ እርዳታ የማሰባሰብ ስራ እስከ ማክሰኞ ጥቅምት 25 ቀን ድረስ የሚዘልቅ መሆኑንና አርቲስቶች፣ የጉዞ አድዋ ተጓዦች፣ የእምነት አባቶችና ሌሎችም በጎ ፈቃደኞች በአይነት ብቻ የሚሰጠውን እርዳታ እያስተባበሩ እንደሚገኙ ተገልጿል። እስከ ሐሙስ ጥቅምት 20 ቀን 2011 ዓ.ም ከለጋሾች ከ8 እስከ 10 ሚሊዮን ብር የሚገመቱ የተለያዩ የእርዳታ ቁሳቁሶች መገኘታቸውን አስተባባሪዎቹን ጠቅሳ ምህረት ሞገስ ዘግባለች። በየመን ጅዋዛት በሚባል ማቆያ ጣቢያና በተለያዩ አካባቢዎች እስከ 3 ዓመታት በእስር መቆየታቸውን የሚናገሩ ከ650 በላይ ኢትዮጵያውያን የድረሱልን ጥሪ አሰሙ። ኢትዮጵያውያኑ የመን ውስጥ የታሰሩት በህገወጥ መንገድ በየመን አቋርጠው ሳዑዲ አረቢያ ለመግባት ሲሉ የሁቲ አማጽያን በቁጥጥር ስር እንደዋላቸው ገልጸዋል። አማጽያኑ በቁጥጥር ስር እንደዋላቸው ወደ ሀገራችሁ ትመለሳላችሁ በማለት ሰዓዳ በሚባል ቦታ አስረው ካቆዩቸው በኋላ ወደ ሰንዓ እንደወሰዷቸውም አክለዋል። በሰንዓ ታስረው የሚገኙት ኢትዮጵያውያን ምግብም ሆነ ሕክምና በበቂ ሁኔታ እንደማያገኙ፣ ብዙዎቹ ለአእምሮ ጤና መታወክ መጋለጣቸውንና ከመሀላቸው ጓደኞቻቸውም እንደሞቱ ገልጸዋል። ዓለም አቀፉ የፍልሰት ድርጅትም IOM የሚያደርግላቸው ድጋፍ በቂ አለመሆኑን፣ ምግብም ሆነ ሌሎች እርዳታዎችን የሚያቀርቡላቸው ሰራተኞች የመናውያን በመሆናቸው ከወታደሮች ጋር እየተስማሙ ብዙውን እርዳታ እንደሚያስቀሩ ተናግረዋል። ወደ ሀገራቸው እንዲመልሷቸው ሲጠይቁ አስለቃሽ ጭስ በላያቸው በመወርወር እያሰቃያቸው መሆኑንም አክለዋል። በማንኛውም ሁኔታ መረጃው የደረሰው ኢትዮጵያዊ ወይንም መንግስት ካሉበት የሲኦል ኑሮ እንዲያወጣቸው ተማጽነዋል። መንግስት በበኩሉ ኢትዮጵያ በየመን ኤምባሲ እንደሌላት ጠቁሞ ኢትዮጵያውያን በየመን መኖራቸውንም ሆነ ስለሚደርስባቸው ችግር የሚያውቅበት ምንም አይነት መንገድ እንዳልነበር አስታውቋል። በጉዳዩ ላይ የተጠየቁት የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነቢያት ጌታቸው በሰጡት ምላሽም ኢትዮጵያውያኑ ችግር ላይ መሆናቸውን ከሰማ ጥቂት ቀናት ቢሆንም በጅቡቲ በኩል ለማስመጣት ጥረት እያደረገ መሆኑን ገልጸዋል። ዘገባው የታምሩ ጽጌ ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።